ሰላም ሰላም፣ የአባቴ ብሩካን እንዴት ናችሁ? ደህና ናችሁ? ሁላችሁ በዚህ በዩቱብ በፌስቡክ የማገኛችሁ አብረን የእግዚአብሔርን ስራ የምንሰራ የምንጸልይ እግዚአብሔርን ቃል የምንነጋገር ሁላችሁንም ሰላም እላለሁ። ሁላችሁም እንዴት አላችሁ? እንዴት ናችሁ? ጌታ ይባረክ። ዛሬም ደግሞ እንድንጸልይ መጥቻለሁ። አርብ አርብ ዘወትር በተለያዩ ርዕሶች ላይ እንጸልያለን። ጌታ ኢየሱስ ጌታ ነው። እታገኝ ነኝ። ጌታ ይረዳናል። እግዚአብሔር ትልቅ ነው። እግዚአብሔር ይመስገን። ሃሌሉያ። ጌታ ኢየሱስ የእግዚአብሔር ልጅ ስም ይባረክ። ክብር ላንተ ይሁን። ጌታ ሆይ ወደዚህ ስመጣ ጌታ ሆይ አንተ በእኔ ከሁሉ በማንስ እንድትናገር ራሴን ጌታ እግዚአብሔር ሆይ እሰጥሃለሁ በክርስቶስ ኢየሱስ ስም። ብዙ እህቶቼ ወንድሞቼ ጌታ እግዚአብሔር ሆይ በብዙ እያገለገሉ እንደሆነ አውቃለሁ። እኔም አብሬያቸው ጌታ እግዚአብሔር በፊት እንደሆን ይህንን መስመር ደግሞ ይህንን ጊዜ ሰዓት ዘመን ስለሰጠኝ አመሰግንሃለሁ። ጌታ እግዚአብሔር ስም ይባረክ። አንተ በሰማይና በምድር የተፈራህ ጌታ እግዚአብሔር ሁሉን የምትችል ሁሉን የምትገዛ በሁሉ ላይ ስልጣን ያለህ ጌታ ተባረክ። ዛሬም እንደገና ስም ይባረክ። ሃሌሉያ። ሁሉ መልካም በአንተ ሁሉ ደህና ሆኖልናልና ሰላማችን ተጠብቋል፣ ቤታችን ተጠብቋል፣ ህይወታችን ተጠብቋል። ጌታ እግዚአብሔር በኢየሱስ ስም እናመሰግናለን። እኔ አመሰግናለሁ። ክብር ለአንተ ይሁን በክርስቶስ ኢየሱስ ስም። ጊዜውን ተረከብ፣ ሰዓቱን ተረከብ። ጌታ ሆይ ተናገረን፣ እንዳስለመድከን ተናገረን። ጌታ እግዚአብሔር ለልባችን ለመንፈሳችን አቤቱ ጌታ ሆይ ደግሞ ጸሎታችንን ስማን። እናመሰግንሃለን ይህን ሁሉ ስለምታደርግ ጌታ ሆይ ስጋና ደም ጸጥ ይበል። በዙሪያችን ያሉ ክፉዎች፣ የዚህ ዓለም ገዢ፣ የጨለማው ጉልበት ሁሉ ጸጥ ይበል በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። አንድ ሶስት ክፍሎችን እናይና ከዛ እንጸልያለን ማለት ነው። በመጀመሪያ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 እና 41ን አነባለሁ። እንደዚህ ይላል። መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለ ወደ አምላካችን ወደ እግዚአብሔር እናንሳ ይላል። መንገዳችንን እንመርምር እና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። ዛሬ መንገዳችንን እያየን መንገዳችንን እየመረመርን በአምላካችን በእግዚአብሔር ፊት በንጽህና ያለ ነውር ሆነን ወደ እሱ እንድንመለስ ይነግረናል። ይሄ እግዚአብሔር ቃል እዚህ ጋር የተጻፈው ቃል መንገዳችንን እንመርምርና እንፈትሽ ይላል። ዛሬ መንገዳችንን እንድንመረምር ከዛ በኋላ ጸሎትን ስንጸልይ እግዚአብሔር አምላካችን ይሰማናል፣ ሰምቶ ደግሞ ይመልስልናል። እና በመጀመሪያ ግን እኔ እንዴት ነኝ ከእግዚአብሔር ጋር ብዬ መንገዴን ልመረምር ልፈትን ራሴን ላይ ይገባኛል ማለት ነው። ስለዚህ ሁላችንም በመጀመሪያ በእግዚአብሔር ፊት ራሳችንን እናያለን፣ ራሳችንን እንመለከታለን፣ መንገዳችንን እንመረምራለን፣ ውሏችንን፣ እንቅስቃሴያችንን፣ እያንዳንዱን ነገራችንን አቤቱ ፈትነኝ መርምረኝ ያለ ዳዊት። ስለዚህ ራሳችንን በእግዚአብሔር ፊት እናስፈትሻለን ማለት ነው፣ እናያለን ማለት ነው። ነውር ቢገኝብን ኃጢአት ቢገኝብን አምላካችን እግዚአብሔር ይቅር ሊለን ደግሞ የታመነም ጻድቅም ነው። ልጁን የሰጠን በቀራንዮ መስቀል ላይ የፈሰሰው ደም ዛሬም ትኩስ ነው። ከኃጢአታችን ሊያነጻን ይችላል፣ ይቅር ሊለን ይችላል። ግን እኛ በደልን መተላለፍን ሁል ጊዜ በአምላካችን በእግዚአብሔር ፊት ንጹሖች እንድንሆን አቤቱ መርምረኝ፣ ፈትነኝ፣ እወቀኝም ልንለው ይገባል ማለት ነው። እና መንገዳችንን ልንመረምር ልንፈትሽ፣ ወደ እግዚአብሔርም ልንመለስ ወደ እግዚአብሔርም ልንቀርብ ይገባል ማለት ነው። በመመለስና በማረፍ ትድናላችሁ ይላል የእግዚአብሔር ቃልና ዛሬ ከየትኛውም ነገር ውስጥ ራሳችንን ልናይና ወደ እግዚአብሔር ልንመለስ ይገባል ማለት ነው። እንመለስ። ብዙ ነገሮች ከእግዚአብሔር አርቀው ሊሆን ይችላል። ከጸሎት ስፍራችን ርቀን ሊሆን ይችላል። ከጽድቅ ማንነታችን ርቀን ሊሆን ይችላል። የእግዚአብሔርን ሀሳብ የእግዚአብሔርን ማንነት ትተን ፈቀቅ ብለን ሊሆን ይችላል። ስለዚህ ተመለሱ ይለናል ዛሬ እግዚአብሔር ማለት ነው። በመመለስ አምላካችንን እግዚአብሔርን ልናገለግለው እኛም ከሱ ጋር እንድንኖር እግዚአብሔር ሊረዳን ተመለሱ ይለናል ማለት ነው። ራሳችንን በማየት በእግዚአብሔር ፊት እንሆናለን ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ልባችንን ከእጃችን ጋር ወደ እሱ እናነሳለን። አምላካችን እግዚአብሔር ትልቅ ስለሆነ ወደ ተከበረው ወደ ቅዱሱ ወደ ደጉ ጌታ፣ ሁል ጊዜ ወደሚረዳን ጌታ፣ ወደሚሰማን ጌታ፣ አባት ወደሚሆነን ጌታ፣ አምላክ ወደሚሆነን ጌታ ዛሬም ተመልሰን እጆቻችንን ከልባችን ጋር ወደ እሱ እናነሳለን ማለት ነው። ያ ጊዜ ጸሎታችንን እግዚአብሔር ይሰማናል። ጸሎታችንን እግዚአብሔር ያደምጣል። እና ዛሬ እኔ ማንኝ ብለን ራሳችንን ልናይ ይገባል ማለት ነው። ማነኝ እኔ፣ ከሰዎች ጋር እንዴት ነኝ ብለን የራሳችንን ማንነት ልንፈትሽ ይገባል። ምን እያረኩ ነው? ቅንነቴ፣ ትህትናዬ እንዴት ነው? ከሰዎች ጋር ስኖር ለሰዎች ምን አይነት ማንነት አለኝ ብለን ከሰዎች ጋር እንዴት ነው የምንኖረው፣ እንዴት ነው የምኖረው እያልን ራሳችንን ልንፈትሽ ይገባል። ምክንያቱም እለት እለት ራሳችንን በመፈተሽ ነው ከእግዚአብሔር ጋር የምንኖረው፣ የምንወጣ፣ የምንገባው ማለት ነው። ሁላችንም ፍጹም ስላልሆነን፣ አንዳንዴ ስለምንስት፣ አንዳንዴ ስለምንተላለፍ፣ አንዳንዴ የእግዚአብሔርን ሀሳብ ትተን ስለምንሄድ፣ ጥሰን ስለምንሄድ፣ ብዙ የሚያሳስቱን ነገሮች ስላሉ ማለት ነው። እና ስጋችንን በጥርሳችን ነክሰን ይዘን ከእግዚአብሔር ጋር መኖር እንዲሆንልን ራሳችንን ልንመረምር ይገባል ማለት ነው። ያ ጊዜ ነው እንግዲህ ጸሎታችንን እግዚአብሔር የሚሰማን እና ጸሎታችን ከጣራ እንዲያልፍ እግዚአብሔር እንዲሰማን ለሌሎችም ስንጸልይ፣ ለሌሎችም ስንቃትት፣ ለሀገር ሊሆን ይችላል፣ ለሰዎች፣ ለቤተሰቦቻችን፣ ላልዳኑ ሊሆን ይችላል እና ራሳችንን ግን በመጀመሪያ ማየት መቻል አለብን ማለት ነው። ጸሎት ከመንፈሳዊ እንቁዎቻችን መካከል አንዱ ነው፣ ዋነኛው ነው። ከእግዚአብሔር ጋር የምንነጋገርበት የልጅነት ቋንቋችን ነው፣ የፍቅር ቋንቋችን ነው። ስለዚህ ጸሎታችንን እንደ ቀላል ነገር ልናየው አይገባም ማለት ነው። ታዲያ ይህንን ጸሎት እንዳንጸልይ ብዙ ነገር ሊያደክመን ይችላል። ብዙ ብዙ ስራ ሰርተን ወደ መኝታችን ሳንጸልይ ልንሄድ እንችላለን። እየጸለይን እያለ ድካም ድካም፣ እንቅልፍ እንቅልፍ ሊለን ይችላል። ብዙ በእጃችን ውስጥ በመጸለያችን ብዙ የምናተርፈው የምንናጠቀው ነገር አለ እና ይህንን መንፈሳዊ እንቋችንን እንዳንጠቀም፣ ከእግዚአብሔር ጋር እንዳናወራ፣ የልጅና የአባትነት ግንኙነት እንዳንገናኝ፣ የፍቅር ቋንቋችንን ከአምላካችን ከእግዚአብሔር ጋር እንዳናወራ፣ በፊቱ እንዳንሆን ብዙ ሊያስጥሉን የሚገዳደሩን ብዙ ነገሮች አሉ ማለት ነው። ስለዚህ ጸሎታችንን አጥብቀን የመንፈሳዊ እንቋችንን አጥብቀን ልንይዝ ይገባል። ከአምላካችን ከእግዚአብሔር ጋር ለመነጋገር ቆይ በኋላ ጸልያለሁ፣ ቆይ ከትንሽ ደቂቃ በኋላ፣ ቆይ ተንበርክኬ፣ ቆይ እንደዚህ ብዬ እንደዚህ ብዬ ብለን የምንለው አይደለም። ጸሎት ንግግር ነው፣ የፍቅር ቋንቋ ነው። ቁጭ ብለን እየበላን፣ መኪና እየነዳን፣ እየተኛን፣ እየተቀመጥን ከእግዚአብሔር ጋር ልናወራ ይገባል ማለት ነው። ስለዚህ በነፃነት ከአምላካችን ከእግዚአብሔር ጋር የምናወራው የፍቅር ቋንቋ ነው ማለት ነው እና ጸሎት ይሄ ሮሮ ማሰሚያም አይደለም። በተለያየ ነገር ውስጥ ሆነን ያንን ያለንበትን ምሬት ምናምን የምናሰማበትም አይደለም። ጸሎት በእግዚአብሔር በአምላካችን ፊት ሆነን ትልቅነቱን የምናውጅበት፣ ገናናነቱን የምናውጅበት፣ መልካምን አዳኝነቱን፣ ረዳትነቱን፣ ማዳኑን፣ ጌትነቱን፣ በሁሉ ላይ ስልጣን እንዳለው የምናውጅበት የፍቅር ቋንቋ ነው። እግዚአብሔርን የምናይበት መድረካችን ነው ማለት ነው ጸሎት። ስለዚህ ይህንን ጸሎት ስንጸልይ ታዲያ ራሳችንን ልንመረምር፣ ልናይ፣ ልንፈትሽ ይገባል ማለት ነው። እግዚአብሔር ደስ የሚሰኝበት ነገር አለኝ ወይ? እግዚአብሔር በምንድን ነው ዛሬ በእኔ ያዘነው? በምን አሳዘንኩት? በየትኛው ነገሬ ዛሬ እግዚአብሔርን አስከፋሁት? ከየትኛው ሰው ጋር ዛሬ ተጋጨው? በምን አይነት ቋንቋ ብለን ራሳችንን ልናይ ይገባል ማለት ነው እና ጸሎታችን እንዳይከለከልብን ማለት ነው።
ሌላው ይህንን ከተነጋገርን የሐዋርያት ሥራ 12 ከ5 እስከ 11 ላይ ስንመለከት ጴጥሮስ በእስር ቤት ነበረ እና በማርቆስ እናት ቤት ተሰብስበው ሳሉ መልአኩ ወደዛ ሄዶ እንዳወጣው እንመለከታለን ማለት ነው። ክፍሉን አንብቡት እናንተ፣ ከ5 እስከ 11 ነው ይህንን ክፍል የምናገኘው። እና እነዚህ ቅዱሳን በዛ ቤት ተሰብስበው ሲጸልዩ ሳለ እግዚአብሔር ጸሎታቸውን ሰማና መልአኩን ላከ ወደ ወህኒው ቤት። የሚጠብቁት ሰዎች አሉ። እነሱን አልፎ ሄደ። ከእንቅልፉ ቀሰቀሰው፣ ነካው ጎኑን፣ ልብሱን እንዲለብስ አደረገው፣ ይዞት ወጣ። በሩ ተከፈተ፣ አልፎ ሄደ። ስለዚህ ጸሎታችን መልስ ያመጣል ማለት ነው። ዛሬ በብዙ ወንጌልን ሊሰብኩ ማለት ወንጌልን ለመናገር በተለያየ ቦታ በተለያየ ሀገር ላይ የሚሄዱ ሚስዮናውያን አሉ። ለእነሱ ልንጸልይ ይገባልና ጸሎታችን ከራስ ተኮር መውጣት አለበት። ጸሎታችን ከራስ ተኮር መውጣት አለበት። ሁል ጊዜ ለኔ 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 የምንለው ጸሎት ብቻ አይደለም መጸለይ ያለብን። ከራሳችን አልፎ ለሌላው መጸለይ አለብን። በትልቁ ይሄ የእግዚአብሔር ቃል ለፍጥረት ሁሉ እንዲደርስ ጌታ ኢየሱስ ክርስቶስ የሞተውን ጌታችንን ወንጌል እንዲዳረስ ሰው ጌታ ኢየሱስን እንዲያቅ፣ እንዲሰማ፣ የዘላለምን ሕይወት እንዲወርስ ለብዙ ላልዳኑ ሰዎች፣ ወንጌልን ለሚሰብኩ ሰዎች፣ በየሀገሩ በብዙ መከራ ውስጥ ለሚያልፉ ሚስዮናውያን ልንጸልይ ይገባል ማለት ነው። እና ዛሬ ወንጌልን በማመናቸው ምክንያት ደግሞ ብዙ መከራ የሚደርስባቸው በየሀገሩ በጣም ብዙ አሉ እና ከነሱ ጋር በጸሎት አብረን ልንቆም ይገባል ማለት ነው። የት ቦታ ጌታ በእኛ ጸሎት ማንን እንደሚረዳ፣ ማንን እንደሚያቆም፣ ማንን እንደሚያሻግር፣ ማንን እንደሚያጽናና፣ ማንን እንደሚያስፈታ አናውቅም። ጴጥሮስ ከእስር ቤት ተፈታ። ዛሬ በብዙ ስርዓት ውስጥ ያሉ አሉ እና ዛሬ እንጸልያለን። ስንጸልይ ከራስ ተኮር ወጣ ብለን ነው የምንጸልየው ማለት ነው። እና በብዙ ስርዓት ውስጥ ያሉ ሰዎች አሉ። በስጋ ታስረው ያሉ አሉ። በአጋንንት ስርዓት ውስጥ ያሉ፣ በበሽታ ስርዓት ውስጥ ያሉ አሉ። በመንፈሳዊ ስርዓት መጸለይ ያቃታቸው፣ የእግዚአብሔርን ነገር ማወቅ መረዳት፣ ወደ እግዚአብሔር መጠጋት ያቃታቸው ሰዎች ብዙ ሰዎች አሉና ለነሱ እንጸልያለን ማለት ነው። እና እኛ የእግዚአብሔርን ስራ ስንሰራ እሱ የእኛን ስራ ይሰራል። እሱ የእኛን ስራ ይሰራል። ስለዚህ አምላካችን እግዚአብሔር ዛሬ ጸሎታችንን ይፈልገዋል። ቤታችን ቁጭ ብለን በብዙ ዓለማት ላይ እንሄዳለን። ብዙዎችን እናስፈታለን፣ ብዙዎችን እንታደጋለን፣ ብዙዎች እንዲፈወሱ እንጸልያለንና ወንጌል ለፍጥረት ሁሉ እንዲሰበክ ጉልበት እንሆናችኋለን ማለት ነው። ወንጌልን ለመስበክ በየሀገሩ ለሚወጡት የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች፣ የወንጌል ሰራተኞች፣ የመከሩን ሰራተኞች በጸሎታችን እናግዛቸዋለን ማለት ነው። እና ዛሬ የኔ ጸሎት ለኔ ብቻ ነው ወይ? ለቤተሰቤ ብቻ ነው ወይ? ለልጆቼ ብቻ ነው ወይ? ወይስ ዓለም አቀፍ ነው? ወይስ ሀገር አቀፍ ነው? ወይስ ትውልድ አቀፍ ነው? የክርስቶስ ኢየሱስ አምባሳደር ነኝ እኔ። ክርስቶስ ኢየሱስን ወክዬ ነው በዚህ ምድር ያለሁት። ስለዚህ ለማን ነው መጸለይ ያለብኝ ብለን ራሳችንን እንደ ክርስቶስ አምባሳደር ቆጥረን ጸሎታችን ትልቅ ስራ እንደሚሰራ፣ ብዙዎችን እንደሚያስፈታ አምነን ነው ማለት ነው የምንጸልየው። ስለዚህ አምላካችን እግዚአብሔር የታመነ አምላክ ነው፣ ይሰማናል ሁል ጊዜና ዛሬ አልፈን እንሂድ ከክልላችን፣ አልፈን እንሂድ ከሰፈራችን፣ አልፈን እንሂድ ከማንነታችን፣ አልፈን እንሂድ ከተለያየ ከራሳችን ነገር ውስጥ። ብዙ ችግሮች አሉብን፣ ብዙ የሚያስለቅሱን ነገሮች አሉ፣ ብዙ የሚያሳዝኑን ነገሮች አሉ፣ ብዙ ጉዳዮች አሉን። አልፈን እንሂድ። እግዚአብሔር እኛ የእሱን ስራ ስንሰራ እሱ ደግሞ የእኛን ስራ ይሰራል ማለት ነው። እና ዛሬ እግዚአብሔርን የምንጠይቀው የምንጸልየው በምን ላይ ነው? ይሄን ስጠኝ፣ ይሄን አድርግልኝ፣ ይሄን እንዲህ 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 ብለን ነው። ዛሬ እኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል መጀመሪያ ጽድቅ መንግስቱን ፈልጉ ሁሉ ይጨመርላችኋል ይላል እግዚአብሔር ቃል ማቴዎስ 6:33 ላይ። እና እኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ሁሉ ተሰጥቶናል። በክርስቶስ በረከት፣ በክርስቶስ ሁሉ ፈውስ በክርስቶስ ያልተሰጠን ያልተደረገልን ነገር የለም ማለት ነው። እና እኔ በቃ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ እያልን በጸሎት የምናመጣው በረከት የለም። የክርስቶስ በመሆን ግን የሚመጣ በረከት አለ። የክርስቶስ በመሆን ግን የሚመጣ ፈውስ አለ። ከክርስቶስ ጋር በጽድቅ በእውነት በመኖር ክርስቶስ ኢየሱስ ለኛ ሊያረግልን የተገባውን ሁሉ ያረግልናል። ስለዚህ ጸሎታችን ለሌላ ይትረፍ፣ መንፈሳዊ እንቋችን ተሻግሮ ይሂድ፣ ዓለም አቀፍ ይሁን እና ዛሬ በተለያየ መልኩ በተለያየ ችግር ውስጥ ሆነን የራሳችንን ችግር ጌታ ሆይ ይህንን ያንን እያልን በራሳችን ክልል ውስጥ ታጥረን አንቀመጥ። እንሂድ፣ እናስቀምጠው። በቃ የራሳችንን ጉዳይ እናስቀምጠው። ይኸው ጌታ ሆይ እኔ ግን አንተን አገለግላለሁ በጸሎት። ዛሬ ቤታችን ቁጭ ብለን አገልግሎት እማናገለግል ሰዎች ያለን ሊመስለን ይችላል። ግን እቤታችን ቁጭ ብለን እናገለግላለን። ከአድማስ ማዶ በጣም ብዙ ብዙ ዓለም አቀፍ የሆነ አገልግሎት እናገለግላለን። ቤታችን ቁጭ ብለን በመጸለያችን፣ ቤታችን ተንበርክከን በመጸለያችን ብዙ እግራችን የማይደርስበት ቦታ ደርሰን የእግዚአብሔርን ሕዝብ እንታደጋለን በጸሎታችን ማለት ነው። የእግዚአብሔርን ስራ እንሰራለን ማለት ነው። እግዚአብሔርን እናገለግላለን ማለት ነው። ያዕቆብ 5:15 እና 16 ላይ ስንመለከት የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ኤልያስ እንደኛ ሰው ነበረ። ኤልያስ ሰው የሆነ ሰው እንደኛ እኛን የሚመስል ሰው የነበረ በዘመኑ ነበረ። ግን እሱ 3 ዓመት ከ6 ወር ሰማይ እንዲዘጋ ጸለየ፣ ተዘጋ። ስለዚህ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንደሚል የእግዚአብሔር ቃል የኛ ጸሎት በስራዋ እጅግ ኃይል ታደርጋለች። የአንቺ ጸሎት ትልቁን ተራራ ትንዳለች። የአንቺ ጸሎት የአጋንንትን አፍ ትዘጋለች። የአንቺ ጸሎት ብዙዎችን ትታደጋለች፣ ትውልድን ትታደጋለች። እና ዛሬ በአንቺ ጸሎት የሚተርፍ፣ የሚድኑ፣ የሚፈቱ ብዙ ሰዎች አሉ። ዛሬ እንጸልያለን። በአንተ ጸሎት፣ በእኛ ጸሎት ሁል ጊዜ በአምላካችን በእግዚአብሔር ፊት እንደ ጀግና እንደ ተዋጊ ሆነን ልንገኝ ይገባናል ማለት ነው። ሌሊት ቀን በየሰከንዱ በየደቂቃው እንጸልያለን፣ እንዋጋለን። ጸሎታችንን እግዚአብሔር ይሰማናል ማለት ነው እና እናገለግላለን ጌታን እቤታችን ቁጭ ብለን፣ ቤታችን ተንበርክከን፣ በሌሊታችን ላይ ባለንበት በየትኛውም ሰዓታችን ላይ ሁሉ ጌታን እናገለግላለን። እግዚአብሔር ይመስገን። የዚህ ዘመን አገልጋዮች ጌታ ስላረገን፣ የመከሩ ሰራተኞች ጌታ ስላረገን፣ ከመከሩ ሰራተኞች ጋር ስለተቆጠርን፣ ልጅ ስለሆንን አባታችንን እናገለግላለን። ለአባታችን በቃ መሆን የተገባንን ሁሉ ደግሞ እንሆናለን። የጽድቅ ኑሮን እየኖርን ሌሎችን እንታደጋለን ማለት ነው እና እኛ እግዚአብሔርን በጸሎታችን እናገለግለዋለን። በተለያየ መልኩ እናገለግለዋለን። እግዚአብሔር ይመስገን። ጸሎታችን ስራ ይሰራል። ጸሎታችን የታመሙትን ይፈውሳል። ጸሎታችን ለሞት የተወሰነውን ይታደጋል። ጸሎታችን በተለያየ ችግርና መከራ ውስጥ ያሉትን ሰዎች ይታደጋል። እኛን ይታደጋል። እኛን ካለንበት ነገር ውስጥ ያወጣናል። እንዳንጸልይ ግን የሚያደርጉን ብዙ ነገሮች አሉ፣ ድካሞች አሉ። በቃ ብዙ ጊዜያችንን የሚበሉብን ነገሮች አሉ። በቃ ግን እግዚአብሔር አምላካችንን ባገኘነው በየትኛውም ደቂቃ እናወራዋለን ማለት ነው። እየሰራን፣ እቃ እያጠብን፣ ልብስ እያጠብን፣ የተለያየ መልኩ እየሰራችሁ ትዋጋላችሁ፣ ትጋደላላችሁ፣ ትጸልያላችሁ። የእግዚአብሔር ብርቱ ሴት ወንድና ልጆች ሆናችሁ ብዙዎችን በጸሎታችሁ ታስመልጣላችሁ ማለት ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። ዛሬም እንጸልያለን። በተለያየ ችግር ውስጥ ላሉ ወንጌል ለዓለም ሁሉ እንዲደርስ እንጸልያለን። እግዚአብሔር አምላካችን በእኛ ሊሰራ የተገባውን እንዲሰራ እግዚአብሔር ምሪት እንዲሰጠን እንጸልያለን። ሚስዮናውያን ደግሞ ወንጌል ይዘው በየሀገሩ ያሉትን በብዙ ችግር በብዙ ፈተና ውስጥ እያለፉ ግን ኢየሱስ ጌታ ነው የሚሉትን ለነሱ እንጸልያለን፣ ጉልበት እንሆናቸዋለን። ጌታን በማመናቸው ምክንያት ደግሞ በብዙ ችግር መከራ ውስጥ የሚያልፉትን ደግሞ የምናቃቸውን ማናቃቸውን በብዙ ስደት ውስጥ እኛም ብዙ በቃ ብዙ ነገር ሆነን ነው ጌታ እረድቶን ዛሬ ላይ እኔም የደረስኩት። እኔም በስደት አልፌያለሁ። ጌታ ባለፍኩባቸው ዘመናት ሁሉ ግን በእውነት በብዙ በብርታት እሱን ራሱን እያየው መኖር እንዲሆንልኝ ሆኖልኛል። እና በዛ ወቅት ለእኔም የሚጸልዩልኝ የሚያነቡልኝ ሰዎች እኔ አላቃቸውም እንጂ አሉ ነበሩ። እና ዛሬም እኛ እማናቃቸው ድምፃቸውን ያልሰማናቸው ግን የሚጸልዩልን ሰዎች ብዙ አሉ። ስለዚህ እኛም ለማናቃቸው ትውልድ፣ ለማናቃቸው እናቶች፣ አባቶች በብዙ መከራ ውስጥ ለሚያልፉ እንጸልያለን ማለት ነው። እና ጌታ ኢየሱስ ክርስቶስ ይረዳናል። እግዚአብሔር ይመስገን። እነዚህን ክፍሎች አይተናል። ሶስት ክፍሎችን ነው ያየነው። እግዚአብሔር ይመስገን። ጌታ ትልቅ ነው። ሃሌሉያ። መንገዳችንን መርምረን ራሳችንን በፊቱ ያለ ነውር ያለ ነቀፋ እንድንሆን በልጁ ደም ታጥበን በፊቱ እንሆናለን ማለት ነው። ሰቆቃ ኤርምያስ 3:40ና 41 ላይ ነው ይሄ ክፍል ያለው። እንደገና የሐዋርያት ስራ 12 ከ5 እስከ 11 ላይ ስለ ጴጥሮስ ሲጸልዩ ጴጥሮስን እንዴት የእግዚአብሔር መልአክ መጥቶ ከስራቱ ፈቶት ሲጸልዩ ወደ ነበረበት ቤት እንዴት መንገድ ድረስ እንደሸኘው ያ ክፍል ይናገራልና ክፍሉን አንብቡት። ሶስተኛ ላይ ያዕቆብ 5:15 እና 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለውን ክፍል ነው ያየነው ማለት ነው። እና ጸሎታችን ስራ ይሰራል። ጸሎታችን የታሰሩትን ይፈታል። ጸሎታችን ሊሞቱ የተወሰኑትን፣ ሊታረዱ የተወሰኑትን፣ የምናቃቸውን የማናቃቸውን ይታደጋል። ጦርነቶችን ያስቆማል። መከራን በቃ ይላል አምላካችን እግዚአብሔር በዙፋኑ ላይ ነውና ብዙዎች ከብዙ ድንግዝግዝታ ውስጥ ዛሬ ጌታ ኢየሱስ ክርስቶስን እያመኑ እያመለኩ ግን መኖር ያቃታቸው ብዙ አሉ። ጉልበት የከዳቸው፣ አቅም የከዳቸው፣ ከጌታ ጋር መኖር ያቃታቸው፣ ደግሞ ጌታን አውቀነዋል፣ እየኖርን ነው፣ እያገለገልን ነው እያሉ ያሉ ደግሞ ምናልባት እግዚአብሔር ከነሱ ምን እንደሚፈልግ ያልገባቸው ፈቀቅ ያሉ ጌታ በትክክል አይተውት ከጌታ ጋር መኖር ማለት ምን ማለት እንደሆነ በትክክል ራሳቸውን ብዙዎች እየመረመሩ መኖር እንዲችሉ እንጸልያለን። እኛም እንዲሁ ማለት ነው። እኛም ጌታን እያገለገልን ከጌታ ጋር እየኖረን ግን የምናበላሸው ነገር እንዳይኖር እግዚአብሔር እንዲረዳን እንጸልያለን ማለት ነው። እና ያው ከእናንተ ጋር ለመጸለይ ነው በዚህ ጊዜ የምመጣው ማለት ነው። ሁላችሁም ትጸልያላችሁ፣ ሁላችሁም መንገዳችሁን ትመረምራላችሁ። የማታውቁትን ቃል አይደለም የማካፍላችሁ። የእግዚአብሔር መንፈስ ግን በዚህ ስፍራ እንድንነጋገር አብረን እንድንጸልይ ነው ማለት ነው ወደዚህ የምመጣውና እግዚአብሔር ይመስገን። ማርትዬ ሰላም ላንቺ ይሁን። ሌሎችም የማላያችሁ ይህን ቪዲዮ የምታዩ በሙሉ እግዚአብሔር አምላክ በኃይሉ በስልጣኑ በቃሉ እንዲያስታጥቃችሁ እንዲያስታጥቀን ሁል ጊዜ እንደ መጨረሻው ዘመን ላይ እንደሚኖር ሰው እንድንኖር እግዚአብሔር እንዲረዳን እንጸልያለን ማለት ነው። ነገ ምን ሊሆን ይችላል አናቅም። ዛሬ ግን በጸሎታችን ራሳችንን እናስመልጣለን። በጸሎታችን ሌሎችን እናስመልጣለን። አቅም የሌላቸውን አቅም እንዲያገኙ እንጸልያለን። ጉልበት ለሌላቸው ጉልበት እንዲያገኙ እንጸልያለን። ሃሌሉያ። እግዚአብሔርም ደግሞ ይሰማናል፣ ያየናል። እስከ ዓለም ፍጻሜ ከኛ ጋር ያለው ጌታ ስሙ ይባረክ። ስሙ ይባረክ። ሃሌሉያ። ወላጅ እንደሌላቸው ልጆች አልተዋችሁም ያለን ጌታ ከኛ ጋራ ነው። ስሙ ይባረክ። እኛ ስንጸልይ አዲስ ነገር ልንነግረው አይደለም ወደ ጌታ የምንመጣው፣ ሁሉን ነገር ያውቃል። ግን የአባትና የልጅ ግንኙነት በመሀላችን እንዲኖር ጠይቁኝ፣ ለምኑ፣ መዝጊያን አንኳኩ ስላለን እንደ ቃሉ እንለምናለን፣ እናንኳኳለን፣ እንጸልያለን። አምላካችን እግዚአብሔር ይሰማናል። ጌታ ኢየሱስም በዚህ ምድር ላይ ሲኖር ጸልየዋል፣ ጸልዩም ብሎን ነው የሄደውና ሁል ጊዜ እንጸልይ። የኔን ነገር እግዚአብሔር ያውቀዋል፣ መጸለይ አያስፈልገኝም፣ እንደዚህ ነው እንደዛ ነው ብለው የሚሉ ሰዎች አሉ። እሱ ነገር በፍጹም ልክ አይደለም እና እኛ አምላካችንን እግዚአብሔርን በፊቱ እንደ ልጅ ብርክክ ብለን እናንበረክካለን ማለት ነው።
ችግራችንን እናንበረክካለን ማለት ነው። የተለያየ ነገር ግራ ያጋባንን፣ ብዙዎችን ግራ ያጋባውን ነገር በመንበርከክ እናንበረክካለን ማለት ነው። እግዚአብሔር ይመስገን። ጉልበት ሁሉ ለአምላካችን ለእግዚአብሔር ይንበረከካል። ምላስ ሁሉ ክብሩን ያወራል። እሱ ትልቁ እግዚአብሔር፣ ሃሌሉያ፣ ስሙ የተባረከ የተመሰገነ ይሁን። ብዙ ሰዎች ብዙ ጸሎትን ጸልየው አምላካቸው እግዚአብሔር ሰምቷቸዋል። እኛንም ሰምቶናል፣ እኔም ሰምቶኛል። እና አምላካችን እግዚአብሔር ጸሎታችንን ይሰማናል። ደግሞ ታዲያ የሚሰማን አርሞ ነው የሚሰማን እና አርሞ ነው የሚሰማን የእግዚአብሔር። እኛ እንደው የለመነውን ሁሉ ደግሞ ቆይ ይለናል፣ ደግሞ ዝም ይለናል ደግሞ። ስለዚህ ለምን በቃ የጸለይኩት ጸሎት ለምን አልተመለሰም? ለምን እንደዚህ አልሆነም? ለምን እንዲህ በጣም በብዙ ችግር ውስጥ እያለን ግን የእግዚአብሔር ጸጋ ከኛ ጋር አለ። የሚገርመው ነገር በብዙ መከራ ውስጥ ብዙ ሰዎች እያለፉ፣ በብዙ መከራ ውስጥ ብዙ ጊዜ ስናልፍ የእግዚአብሔር አብሮነት ግን ከኛ ጋር አለ። የእግዚአብሔር ጸጋ ግን ከኛ ጋር አለ። የምንታመመው ህመም አይጎዳንም። የሚያስቸግረን ችግር ሁሉ ችግር አይሆንብንም። ለምን? እግዚአብሔር ከኛ ጋር አለ። ስለዚህ እንደው ይሄን ነገር ማድረግ አለበት ብለን እንኳን ባይሆን እንኳን ግን የእግዚአብሔር ጸጋ አለ። ዝም ለሚለን ነገር የእግዚአብሔር ጸጋ አለ። ሃሌሉያ። ቆዩ የሚለንን ደግሞ እግዚአብሔር ቆዩ ብሎን፣ በቃ ቆይ ብሎን ያለ ጸጋ አይተወንም። ያለ ጉልበት በቃ ባዶ ሆነን በብዙ ለቅሶ በብዙ ምሬት ውስጥ ሆነን እንድንቀር እንድንቀመጥ ብቻችንን አይተወንም። እግዚአብሔር ከኛ ጋር አለ። ስለዚህ እግዚአብሔር ይመስገን። እግዚአብሔር ይሰማል፣ ያያል፣ ይመልሳል። ደግሞ ጸልየን ዝም ያለውንም ጉዳይ ይክበርበት፣ ከፍ ይበል ስሙ። ቆይ የሚለውን ደግሞ ይክበርበት፣ ከፍ ይበል ስሙ። ጸጋው ግን ከኛ ጋር አለ። አብሮነቱ ግን ከኛ ጋር አለ። ምሕረቱ ግን ከኛ ጋር፣ ማዳኑ ግን ከኛ ጋር አለ። ሃሌሉያ። ሰዎች በብዙ ችግር ያልፋሉ፣ ግን ችግራቸውን ችግር እንዳይሆንባቸው አድርጎ እግዚአብሔር ሰዎች ብዙ በብዙ በብዙ ማማር ውስጥ፣ በብዙ አቅም ውስጥ፣ በብዙ ጉልበት ውስጥ የሚያልፉበት እኮ ነገር በጣም የሚከብድ እኮ ነው። ለሰዎችም ለራሳቸው የሚከብድ ነው። ግን ምንም እንዳልሆነ ሰው ሆነው ያልፋሉ። የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት፣ እግዚአብሔር ይመስገን። ሃሌሉያ። ስለዚህ የሚረዳ ጸጋ፣ የሚያቆም ጸጋ አለ ከኛ ጋር። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ስለዚህ ዛሬ በተለያየ መልኩ በእግዚአብሔር በአምላካችን ፊት በብዙ ችግር፣ በብዙ መከራ፣ በብዙ ጥያቄ ውስጥ የምናልፍ ሰዎች ካለን የእግዚአብሔር መልስ ሶስት ነው። አንደኛው ቶሎ ጸሎታችንን ይመልስልናል፣ ዝም ይለናል፣ ደግሞ ቆዩ ይለናል። ስለዚህ ለዚህ ሁሉ ግን እሱ ጌታ ነው። ስሙ ይባረክ። እግዚአብሔር ይመስገን። እንጸልያለን። ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ጌታ ይችላል። ጌታ አቅም አለው። ጌታ አምላካችን እግዚአብሔር በዙፋኑ ላይ ነው። ለእኔ ጉዳይ፣ ለአንቺ ጉዳይ፣ ለአንተ ጉዳይ፣ ለእኛ ጉዳይ አምላካችን እግዚአብሔር ዛሬም ይሰማል፣ ዛሬም ይራራል፣ ዛሬም ይመልሳል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን አምላካችን ቅዱስ እግዚአብሔር፣ በክርስቶስ ኢየሱስ ስም ስምህ ይባረክ። ጌታ ሆይ፣ ሁል ጊዜ ከኛ ጋር ያለ፣ ሁል ጊዜ የማትተወን፣ ሁል ጊዜ አቅማችን፣ ሁል ጊዜ ጉልበታችን፣ ሁል ጊዜ ሞገሳችን፣ ሁል ጊዜ ውበታችን፣ ሁል ጊዜ ደምግባታችን ስምህ ይባረክ። ሃሌሉያ። እናመሰግናለን ጌታ ሆይ፣ አቤቱ እናመሰግንሃለን። ምስጋና ለስምህ ይሁን፣ ለስምህ ይሁን ምስጋና። አሁን ከእህቶቼ ጋር፣ ከወንድሞቼ ጋር፣ ከዚህ ጉባኤ ጋር ለመጸለይ ወደዚህ መጥቻለሁ። የዘላለም አምላክ ቅዱስ እግዚአብሔር፣ በመስማማት እንጸልያለን። አንተን በማመስገን እንጸልይ፣ አንተን ከፍ በማድረግ እንጸልያለን። በፊትህ እንሆናለን። ሃሌሉያ። የዘላለም አምላካችን እግዚአብሔር፣ ይሄንን ሰዓት የሰጠህን፣ ይሄንን ጊዜ የሰጠህን፣ ይሄንን ዘመን የሰጠህን አንተ ነህ። በሕይወት ያለነው በአንተ ነው። ጌታ ሆይ፣ ዛሬ ላይ ለመድረሳችን ሚስጥሩ አንተ ነህ። ስምህ ይባረክ፣ ስም ይባረክ። ጌታ እግዚአብሔር ሆይ፣ በእውነት ሚስጥሩ አንተ ነህ። ገብቶን ነው የምናመሰግን። በራሳችን ማንነት ዛሬ ላይ አልደረስንም። በራሳችን ጥንቃቄ ዛሬ ላይ አልደረስንም። ከአንተ የተነሳ ግን ዛሬ መድረስ ሆኖልናልና ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር እናመሰግንሃለን አምላካችን፣ እናከብርሃለን። ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ሆይ፣ ደግሞ መንገዳችንን እንመረምራለን፣ መንገዳችንን እንፈትናለን። አቤቱ በፊት ያለ ነውር ያለ ነቀፋ ሆነን በፊት ስንቆም አምላካችን እግዚአብሔር ሆይ በጽድቅ እንድንቆም በልጅ ደም እንድታጥበን በደላችን መተላለፋችንን ሁሉ ይቅር እንድትለን በኢየሱስ ስም እንጸልያለን። እኔ ጌታ ሆይ ያለ ነውር ያለ ነቀፋ ሆኜ በልጅ ደም ታጥቤ ጌታ አንተን ያሳዘንኩበት ጌታ በማወቅ ቢሆን ባለማወቅ ጌታ ሆይ በቸልተኝነት ቢሆን እግዚአብሔር የዘላለም አምላክ አንተን የበደልኩ ቃልህን የተላለፍኩበትን በደል መተላለፍ በልጅህ ደም በኢየሱስ ደም ይቅር እንድትለኝ ጸልያለሁ፣ እንድታጥበኝ ጸልያለሁ። ጌታ የዘላለም አምላክ ሰዎችን ያሳዘንኩበት በቅንነት ሊሆን ይችላል፣ በማወቅ ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ በቸልተኝነት ሊሆን ይችላል። አምላኬ ቅዱስ እግዚአብሔር ሰዎችን፣ እህቶችን፣ ወንድሞችን ጌታ ሆይ ቤቴን የበደልኩበትን በደል ሁሉ ይቅር እንድትለኝ ጸልያለሁ። እህቶቼንም ወንድሞቼንም እንዲሁ ጌታ እግዚአብሔር በማወቅ ባለማወቅ እግዚአብሔር የተለያየ ነገርን እግዚአብሔር አጥፍተው ተላልፈው ቢሆን እግዚአብሔር እንድትረዳቸው ጌታ ሆይ እንደገና በኢየሱስ ደም እንድታጥባቸው፣ እንደገና መቆም እንዲሆንላቸው፣ እንደገና ለሌላው መማለድ፣ እንደገና ለሌላው መትረፍ እንዲሆንልን ጌታ እግዚአብሔር የዘላለም አምላክ በልጅ ደም በደላችንን ይቅር በለን ጌታ ሆይ ደምስስልን በክርስቶስ ኢየሱስ ስም። የዘላለም አምላክ ቅዱስ እግዚአብሔር የብዙ ቅዱሳን በደል መተላለፍ በፊትህ በኢየሱስ ደም የታጠበ ይሁን። የቤተ ክርስቲያን በደል መተላለፍ የብዙዎች እግዚአብሔር የምድር ሁሉ በደል መተላለፍ በጌታ በኢየሱስ ደም የተደመሰሰ ይሁን። ብዙዎችን ይዘን እንቀርባለን። አምላካችን እግዚአብሔር እምናቃቸውን ማናቃቸውን ጌታ አንተን የሚያውቁትን የማያውቁትን በደላቸውን መተላለፋቸውን በኢየሱስ ደም እንድትደመስስላቸው እንጸልያለን። እንድትደመስስ የብዙ ሰዎች በደል መተላለፍ በፊትህ እንዳይቆሙ ፊትህን እንዳይፈልጉ ጌታ እግዚአብሔር የዘላለም በብዙ ኃጢአት ውስጥ ያሉትን ሁሉ በፊትህ ይዘን እንመጣለን። እኔና ጉባኤ እንጸልያለን። ከእህቶቼ ከወንድሞቼ ጋር እንጸልያለን። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ በንግግራችን በሐሳባችን ጌታ እግዚአብሔር ሆይ የበደልነውን በደል እህቶቼ ወንድሞቼ የሰው ልጅ ሁሉ የበደሉትን በደል እግዚአብሔር ምድራችን የበደለችውን በደል እግዚአብሔር ጌታ እግዚአብሔር ሆይ በኢየሱስ ደም እንድትደመስሰው እንጸልይ። ኤርትራውያን የበደሉትን በደል የዘላለም አምላክ የሰው ልጆች በሙሉ የበደሉትን በደል ሁሉ ይቅር እንድትል ጌታ ሆይ እንጸልያለን። በናዝሬቱ በኢየሱስም ከክልል ያለፈ ንስሐ፣ ከሀገር ያለፈ ንስሐ፣ ከራስ ያለፈ ንስሐ በኢየሱስ ክርስቶስ ስም የሰው ልጅ ሁሉ ጌታ ሆይ በምህረት በቸርነት እንዲታሰብ እኛ ዛሬ ጌታ ሆይ እንጸልያለን፣ እንማልዳለን፣ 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 እንጸልያለን፣ ንስሐ እንገባለን። በክርስቶስ የዘላለም አምላክ እግዚአብሔር በክርስቶስ ደም ፈጽሞ የሰው ልጆችን ሁሉ በደል መተላለፍ ይቅር እንድትል እንጸልያለን። መንገዳቸውን እንዲመረምሩ፣ መንገዳቸውን እንዲፈትኑ፣ መንገዳቸውን እንዲያስተካክሉ፣ እንዲመለሱ፣ ፊትህን እንዲፈልጉ የሰው ልጆችን ሁሉ እንድትረዳ ይቅር እንድትል ጌታ ሆይ እንጸልያለን። በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ስም ብዙ ማስተዋል፣ ብዙ መመለስ፣ ብዙ ማስተዋል፣ ብዙ መመለስ ይሁን እግዚአብሔር ለሰው ልጆች ብዙ አንተን ማምለክ ይሁን፣ ወደ አንተ መመለስ ይሁን ጌታ። አለማወቅ ጌታ ሆይ፣ ዳተኝነት ጌታ፣ አዚም ድንዛዜ ጌታ ከህዝብ ሁሉ ላይ እንዲነሳ በኢየሱስ ክርስቶስ ስም እንጸልያለን፣ እንጸልያለን። አምላካችን ቅዱስ እግዚአብሔር እንጸልያለን፣ በክርስቶስ ኢየሱስ እንጸልያለን፣ እንጸልያለን። ሃሌሉያ፣ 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 ሃሌሉያ። ልባችንን ከእጃችን ጋር ወደ አንተ እናነሳለን። አምላካችን እግዚአብሔር ስለ ትውልድ ልባችንን ከእጃችን ጋር ወደ አንተ እናነሳለን። ስለ ቅዱሳን፣ ስለ ሚስዮናውያን፣ አንተን ስለሚያገለግሉ በየሀገሩ በብዙ ቃልህን፣ ጌትነትህን፣ እውነትህን ለመናገር በብዙ በብዙ መከራ ውስጥ የሚያልፉትን ይዘን በፊትህ እንቆማለን። ጌታ ሆይ፣ ኃይል እንድትሆናቸው፣ አቅም እንድትሆናቸው፣ ጉልበት እንድትሆናቸው፣ የጠላት ፍላጻ እንዳያገኛቸው በኢየሱስ ስም እንጸልያለን። አምላካችን እግዚአብሔር ሆይ፣ ይህንን የእውነት ቃል፣ ይህንን የህይወት ቃል ሊናገሩ በብዙ መከራ ውስጥ የሚያልፉትን በየሀገሩ፣ በየዓለማቱ፣ በተለያየ መልኩ ውስጥ የሚያልፉትን ጌታ እግዚአብሔር ልጆችህን እንድታግዛቸው፣ ኃይል እንድትሆናቸው፣ ሞገስ እንድትሆናቸው፣ አንደበት እንድትሆናቸው፣ ማስተዋል እንድትሆናቸው፣ ጥበብ እንድትሆናቸው እንጸልያለን። ጌታ ማዳን፣ ምሕረት፣ ቸርነት፣ እርዳታ ከነሱ ጋር እንዲሆን እንጸልያለን። የዘላለም አምላክ ደግሞ የዘላለም ጌታ እግዚአብሔር ሆይ፣ አንተን በማወቃቸው፣ አንተን በማምለካቸው በብዙ መከራ ውስጥ የሚያልፉ ብዙ ቅዱሳን አሉ በየዓለማቱ በየሀገሩ። ጌታ እግዚአብሔር ሆይ፣ በናዝሬቱ በኢየሱስም ኃይል እንዲያገኙ ጌታ ሆይ እንጸልያለን። ሞገስ በእነሱ ላይ እንዲሆን፣ ጸጋ እንዲጨምርላቸው፣ ካሉበት ችግር መከራ ውስጥ አልፈው ያንተን ጌትነት ማየት እንዲችሉ፣ ብድራታቸውን ትኩር ብለው ማየት እንዲችሉ፣ የዘላለም ሕይወት እንዳላቸው ትኩር ብለው ማየት እንዲችሉ፣ በየትኛውም ዓለማት ላይ በአረብ ሀገር ውስጥ ቢሆን፣ በቻይና ቢሆን፣ በየትኛውም ዓለማት ላይ ያሉ አንተን የሚያመልኩትን ቅዱሳንን ዛሬ ጌታ ሆይ እኔና ይሄ ጉባኤ ይዘን ወደ አንተ መጣን። ኃይል እንዲሆንላቸው፣ አቅም እንዲሆንላቸው ጌታ እግዚአብሔር ሰልፉ የአጋንንት ሰልፍ እንዲበተን በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። ቅዱሳንን የሚዋጋ፣ ጽድቅን የሚዋጋ፣ ሃሌሉያ፣ በናዝሬቱ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ክርስቶስ እውነትን የሚከላከል ሐሰተኛው ክርስቶስ፣ ወንጌልን የሚቋቋም፣ ወንጌልን የሚከላከል፣ ወደ ሰዎች ጆሮ እንዳይደርስ የሰው ልጆች ልባቸው ተከፍቶ ይህንን የእውነት ቃል እንዳይቀበሉ፣ እንዳያመልኩ፣ አንተን ጌታ እግዚአብሔር ሆይ እንዳያመልኩ፣ አምላካቸው እንዳያደርጉ ልባቸውን የሚዘጋ፣ ጆሮአቸውን የሚዘጋ በኢየሱስ ስም ስልጣን ዛሬ የተነሳ እንዲሆን እንጸልያለን። መንፈሳዊ አይኖቻቸው፣ መንፈሳዊ ጆሮዎቻቸው እንዲከፈቱ እንጸልያለን። ጌታ ሆይ የሰው ልጅ ሁሉ አንተን መስማት፣ አንተን ማወቅ፣ አንተን ማምለክ እንዲሆንለት እንጸልያለን። ጌታ እግዚአብሔር በናዝሬቱ በጌታ በኢየሱስ ስም አቤቱ በመጨረሻው ዘመን ላይ ነን፣ ዘመኑ አብቅቷል፣ ዘመኑ ሊያልቅ ነው እያልን ጌታ እግዚአብሔር ግን በብዙ ተዝረክርከን ያለን እኛን ቅዱሳንን ደግሞ እንድትረዳን እንጸልያለን። መመለስ እንዲሆን፣ መቆም እንዲሆን፣ ሃሌሉያ፣ ካንተ ጋር መኖር እንዲሆን ጌታ እግዚአብሔር ሆይ ኑሯችን ሌላ፣ ቃልህ የሚለው ሌላ ጌታ ሆይ ሆነን እንዳታገኘን እንድትረዳን ዛሬ በኢየሱስ ስም እንጸልያለን። አምላካችን ቅዱስ እግዚአብሔር ሃሌሉያ፣ ያለፈ ኑሮ፣ ያለፈ ህይወት፣ ያለፈ አገልግሎት፣ ያለፈ ጌታ አንተን የሚያስከብር ለአንተ የሚኖር ማንነት ጌታ እግዚአብሔር ሆይ ለልጆችህ እንድትሰጥ አቅም እንዲያገኙ አቅም እንድናገኝ በኢየሱስ ስም እርዳ። ኃይላችን ጉልበታችን ካለንበት ነገር ውስጥ እንድታወጣን የናዝሬቱ ኢየሱስ እንጸልያለን። ካለንበት ከየትኛው ቤተ ክርስቲያን ያንተን ድምፅ፣ ቅዱሳን አገልጋዮች ያንተን ድምፅ መስማት ባለባቸው መስማት እንዲችሉ፣ ህዝቡን ይዘው እንዲሻገሩ ጌታ እግዚአብሔር ሆይ ያመነውን ያላመነውን ይዘው ወደ አንተ መሮጥ መሻገር እንዲችሉ ራእይ መገለጥ ጌታ እግዚአብሔር ሆይ ለአገልጋዮች ለቤተ ክርስቲያን እግዚአብሔር የዘላለም አምላክ እንዲመጣ እንጸልያለን፣ እንዲመጣ እንጸልያለን። ጌታ እግዚአብሔር የዘላለም አምላክ በኢየሱስ ስም ዛሬ መስማት ይሁን ማስተዋል ይሁን ለህዝብ፣ ለቅዱሳን፣ ለአገልጋዮች በጌታ በኢየሱስ ስም።
አሁን ላይ እየሆነ ያለው ነገር ምን እንደሆነ ጌታ እግዚአብሔር ሆይ መስማት ይሁን፣ መስማት ይሁን፣ ማወቅ ይሁን፣ ማስተዋል ይሁን፣ ህዝቡን ይዞ መሻገር ይሁን ለቤተ ክርስቲያን፣ ለቅዱሳን አገልጋዮችህ፣ ለልጆችህ ጌታ እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ ስም ጌታ ሆይ ቤተ ክርስቲያን ከሌላው ጋር በተመሳሰለችበት ነገር በኢየሱስ ስም ምሕረት አድርግልን። ለቤተ ክርስቲያን ምሕረት ይሁን፣ ለቤተ ክርስቲያን ምሕረት ይሁን። ጌታ ሆይ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ለቤተ ክርስቲያን ምሕረት ይሁን፣ ለቤተ ክርስቲያን ምሕረት ይሁን፣ ለቤተ ክርስቲያን ምሕረት ይሁን። ድምፅህን ባልሰማችበት፣ አንተን ባልፈለገችበት፣ አንተን ባላሳየችበት፣ አንተን ባላየችበት ነገር ምሕረት ይሁን። እግዚአብሔር ሆይ ምሕረት ይሁን። በየትኛውም ዓለማት ላይ ላለች ቤተ ክርስቲያን ምሕረት ይሁን። በየትኛውም ዓለማት ላይ ለሚኖሩ አገልጋዮች ምሕረት ይሁን። እግዚአብሔር የዘላለም አምላክ አይተው ማሳየት እንዲችሉ ዛሬ ጌታ ሆይ ምሕረት ይሁንላቸው። አውቀው ማሳወቅ እንዲችሉ፣ ዳሰው ማስዳሰስ እንዲችሉ እግዚአብሔር ሆይ ሕዝቡን ከብዙ ችግርና ጭንቀት መከራ ውስጥ ይዘው ከፍ ማለት እንዲችሉ ዛሬ ለቤተ ክርስቲያን ምሕረት ይሁን። ዛሬ ለቤተ ክርስቲያን አቅም ይሁን። ዛሬ ለቤተ ክርስቲያን ማየት ይሁን። ዛሬ ለቤተ ክርስቲያን ማዳመጥ ይሁን። ዛሬ በጌታ በኢየሱስ መንፈሳዊ አይኖቿ ጆሮዎቿ ይከፈቱ። የዘላለም አምላክ፣ የዘላለም አምላክ እግዚአብሔር፣ የዘላለም አምላክ እግዚአብሔር፣ የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር በኢየሱስ ስም መስማት ይሁን ዛሬ። ሃሌሉያ። ጌታ እግዚአብሔር፣ ኦ ጌታ እግዚአብሔር ሆይ የማይረባ የማይጠቅም ነገር ከማውራት፣ የማይረባ የማይጠቅም ፈቀቅ የማያረግ ካንተ ጋር የማያከርም የማያኖር ነገር ከመስማት ከማየት ጌታ እግዚአብሔር በቤተ ክርስቲያን እንድትወጣ ቅዱሳን እንዲወጡ ብዙዎችን ይዛ እንድትሻገር እንድታመልጥ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። ቅዱስ አምላካችን እግዚአብሔር በብዙ ችግር በብዙ መከራ ውስጥ ያሉትን ደግሞ ልጆችህን ባሉበት ጌታ ሆይ እጅህን እንድትዘረጋላቸው እጅህ እንዲያገኛቸው ጌታ ሆይ እንጸልያለን። ታመው ቢሆን በብዙ ሕመም ውስጥ ላሉ ፈውስህ እንዲሆን፣ በብዙ እንቆቅልሽ ውስጥ ያሉ እግዚአብሔር ሆይ ዛሬ እንቆቅልሾቻቸው እንዲፈቱ፣ ዛሬ ጥያቄዎቻቸው መልስ እንዲያገኙ፣ አንተ የጥያቄዎች ሁሉ መልስ ነህ የናዝሬቱ ኢየሱስ። ለተስፋ ለተቆረጠበት መልስ ነህ፣ ለሞተው ነገር መልስ ነህ ኢየሱስ። መልስ ነህ ኢየሱስ፣ መልስ ነህ ኢየሱስ፣ መልስ ነህ ኢየሱስ። መልስን ለሚጠብቁ ጌታ ሆይ እንደ አባትነት፣ እንደ ቃል፣ እንደ ታላቅነት፣ እንደ ጌትነት እንድትመልስላቸው፣ እንድታገኛቸው፣ እነሆኝ እንድትላቸው እንጸልያለን በክርስቶስ ኢየሱስ። ኃይል ለሌለው ኃይል ይሁን፣ መቆም ላቃተው መቆም ይሁን፣ ለሄደው መመለስ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ደግሞ በዚህ ሰዓት ስለዚህ ቫይረስ እንጸልያለን። ኃይሉን እያስተባበረ የሚወጣ በዚህ ቫይረስ የሚጠቀም የሰው ልጆችን መንገድ የሚዘጋ በእውነት ብዙዎች መኖር የተገባቸው እንዳይኖሩ እየቀሰፈ ያለ ወደ ሞት የሚያሯሩጥ ጌታው ይህንን ቫይረስ በቃ እንድትለው እንጸልያለን። በቃ እንድትለው እንጸልያለን። እግዚአብሔር የዘላለም አምላክ ከዚህ ከአሜሪካ ምድር ላይ በቃ እንድትለው እግዚአብሔር ሆይ እንጸልያለን። ከየትኛውም ዓለማት ላይ በቃ እንድትለው እንጸልያለን። አምላካችን እግዚአብሔር በቃ እንድትለው በቃ እንድትለው እንጸልያለን። ጌታ እግዚአብሔር በኢየሱስ ክርስቶስ ስም ጌትነትህን እንድትገልጥበት፣ ክብርህን እንድትገልጥበት፣ ማዳንህን እንድትገልጥበት፣ ብዙዎች አንተን ማየት እንዲችሉ፣ አንተ ስታነሳው ማየት እንዲችሉ ጌታ ሆይ በዚህ በክትባት አይደለም ያንተ እጅ መጥቶ እንዲያነሳው፣ የዚህ ቫይረስ መምጣት ምክንያቱ ያንተ ክብር መገለጥ እንዲሆን በኢየሱስ ያላዛር መሞት የእግዚአብሔር ክብር ይገለጥ ዘንድ ነው አለ ጌታ ኢየሱስ። የዚህ ቫይረስ መምጣት ምክንያት ክብር ይገለጥ ዘንድ አንተን ትቶ የነበረ፣ አንተን ተለማምዶ የነበረ፣ አንተን ረስቶ የነበረ ትውልድ ሁሉ አንተን እንዲያመልክ እንድታደርግ እንጸልያለን ጌታ ሆይ። ጌታ ሆይ የሚያድነው እጅህ፣ የሚታደገው እጅህ፣ ማዕበሉን ወጀቡን ጸጥ የሚያደርገው ጌትነት ዛሬ በቃ እንድትለው ይህን ቫይረስ እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። እንጸልያለን። እግዚአብሔር እንጸልያለን። ደግሞ በዚህ በክትባት ውስጥ ያለ side effect ቢኖር ጌታ እግዚአብሔር እጅ እንዲያስቆመው እንጸልያለን። የጠላት ሀሳብ፣ የጠላት እቅድ፣ የጠላት አጀንዳ፣ የአጋንንት system እንዳይሰራ እንጸልያለን። በኢየሱስ ስም አጀንዳውን እንቀዳለን። በኢየሱስ ደም ያሰበው ሀሳብ በሰው ልጆች ላይ ሁሉ ሊረጭ ያለውን ክፉ ነገር እንዳይረጭ በናዝሬቱ በኢየሱስ ስም እንጸልያለን። በኢየሱስ ስም ከዚህ ቫይረስ በስተጀርባ ያለ የአጋንንት እጅ ይድረቅ። ከዚህ ክትባት በስተጀርባ ያለ የአጋንንት እጅ ይድረቅ በኢየሱስ ስም፣ ይድረቅ በኢየሱስ፣ ምሽጉ ይፍረስ፣ ምንጩ ይድረቅ በናዝሬቱ በኢየሱስ ስም። አቤቱ ጌታ ሆይ፣ ምሕረት በዝቶልን፣ ቸርነት በዝቶልን፣ ጥበቃ በዝቶልን ዛሬ ላይ ደርሰናል። ጌታ ሆይ፣ ዛሬ ላይ ደርሰን ጌታ ሆይ እንልሃለን። ማዳን በዝቶልኝ ነው ጌታ ሆይ፣ አምላኬ ሆይ፣ ዛሬ ላይ ቆሜ ስምህን እጠራለሁ፣ ስምህን እጠራለሁ፣ ስምህን እጠራለሁ። የአጋንንት system፣ የአጋንንት ስትራቴጂ፣ የአጋንንት ምክር፣ የአጋንንት እይታ በኢየሱስ ስም ስልጣን የተመታ ይሁን። በኢየሱስ ስም ስልጣን በወገኖቼ፣ በእህቶቼ፣ በወንድሞቼ፣ በሕዝቤ፣ በየትኛውም ዓለማት ላይ ያለውን ሕዝብና ትውልድ ሊያጠፋ የወጣ ቀሳፊው በናዝሬቱ በኢየሱስ ስም ስልጣን ይወጋ። በናዝሬቱ በኢየሱስ ስም ስልጣን ይወጋ። ይከልከል በኢየሱስ ስም። ከአየሩ ላይ ይከልከል። በሰው ዓይን የማይታይ ይሄ ቫይረስ እግዚአብሔር የዘላለም አምላክ ሆይ በቃ እንድትለው እንጸልያለን። የቱ ጋር እንዳለ፣ ምን ላይ እንኳን እንዳረፈ፣ ምን እንደሆነ እንኳን በዓይናችን ለይተን የማናቀው ይህንን እግዚአብሔር ሆይ በናዝሬቱ በኢየሱስ ስም እንድታነሳው በእሳትህ እንዲበላ እንጸልያለን። ሃሌሉያ! በኢየሱስ ክርስቶስ ስም። ኤልያስ እንደኛ ሰው ነበር። በጸሎቱ 3 ዓመት ከ6 ወር ሰማያትን ዘጋ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብለሃል። እኛም እንጸልያለን አምላካችን ሆይ በደምህ ተሸፍነን። እኛም እንለምንሃለን አምላካችን ሆይ፣ የምትሰማ፣ የምትራራ፣ በቃ የምትል፣ ማዕበሉን ጸጥ የምታደርግ፣ የማዕበሉ ጌታ፣ የፍጥረታት ሁሉ ገዥ እግዚአብሔር፣ አንተ ስልጣን አለህ። እግዚአብሔር ዛሬ ልትረዳን ልትታደገን አቤቱ ስንል አለሁኝ እነሆኝ ልትለን አባታችን ነህ አንተ። ስምህ ይባረክ፣ ክብር ላንተ ይሁን። እንለምንሃለን ስለ ትውልዳችን፣ እንለምንሃለን ስለ እናቶች፣ ስለ አባቶች፣ እንለምንሃለን ስለ ወጣቱ ትውልድ፣ እንለምንሃለን ስለ ዓለም፣ እንለምንሃለን ስለ ምድር ሁሉ፣ እንለምንሃለን ስለ ሰው ልጆች፣ እንለምንሃለን ስለ ምድራችን፣ እንለምንሃለን ስለምናቃቸው፣ እንለምንሃለን ስለማናቃቸው፣ እንለምንሃለን ስለሰማናቸው፣ ስላልሰማናቸው ክፉ ነገሮች እንለምንሃለን። እጅ በማዳን እንዲዘረጋ፣ እጅ በመታደግ እንዲዘረጋ፣ እጅ ማዕበሉን በቃ ልትል እንድትዘረጋ እንለምንሃለን። ሰምተህ የምትመልስ አምላካችን እግዚአብሔር ሆይ፣ ሰምተህ በእሳት የምትመልስ የኤልያስ አምላክ፣ የአባቶቻችን አምላክ፣ ዛሬ የኛ አምላክ እግዚአብሔር፣ ነገ ትውልዳችን አምላክ እግዚአብሔር፣ የምትሰማ እግዚአብሔር፣ በዙፋን ያለ እግዚአብሔር፣ ሁሉ በሁሉ የሆንክ እግዚአብሔር፣ ሃሌሉያ። ሰምተህ የምትመልስ፣ አይተህ የምትራራ የእኛ አምላክ እግዚአብሔር፣ የእኛ አምላክ እግዚአብሔር ትሰማናለህ። ሃሌሉያ። ትሰማናለህ፣ ጌታ ይሰማናል ወዳጆች፣ ጌታ ይረዳናል። ሃሌሉያ። ወላጅ እንደሌላቸው ልጆች አልተዋችሁም ያለን ጌታ ከኛ ጋር አለ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ ጌታ ከኛ ጋር አለ። ጸሎታችንን ሊሰማን፣ ስለ ሌላው የምንጸልየውን ጸሎት ሊሰማን፣ ስለ ራሳችን የምንጸልየውን ጸሎት ሊሰማን፣ ስለ ትውልድ፣ ስለ ሰው ልጆች፣ ስለ ዳኑ፣ ስላልዳኑ፣ ወንጌል ይሰሙ ዘንድ ስለሚገባቸው ሰዎች የምንጸልየውን ጸሎት ይሰማናል። ለታመሙ ሰዎች፣ ሆስፒታል ላሉ፣ በብዙ ችግር መከራ ውስጥ ላሉ፣ ሞታቸው ለሚጠብቁ የምንጸልየውን ጸሎት እግዚአብሔር ይሰማናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የምትሰማ ጌታ፣ በሸለቆ የወደቁትን የምትሰማ ጌታ፣ የደሃ አደግ አባት፣ የመበለት ዳኛ እግዚአብሔር ትሰማለህ። ስም ይባረክ። ታያለህ። ስም ይባረክ። ሃሌሉያ፣ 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 ሃሌሉያ። በሸለቆ ወድቀው የሚያለቅሱትን ትሰማቸዋለህ ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር። የድሃ አደግ አባት፣ የመበለት ዳኛ አንተ ነህ እግዚአብሔር፣ ጸሎት የምትሰማ፣ ጸሎት የምትሰማ። የልመናዬን ቃል ጌታ ሰምቷልና ጆሮውን ወደ እኔ አዘንብሏልና ሰዋለታለሁ ከልቤ ምስጋና፣ ሰዋለታለሁ ከነፍሴ ምስጋና፣ ሰዋለታለሁ ከነፍሴ ምስጋና። ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። ስም ይባረክ፣ ክብር ላንተ ይሁን። ነፍሴን ከሞት ዓይኔን ከእንባ እግሬን ከመሰናክል አድነሃልና፣ አድነሃልና። እሰዋልሃለው ዘላለም ምስጋና፣ እሰዋልሃለው ዘላለም ምስጋና፣ ዘላለም ምስጋና። የልመናዬን ቃል ጌታ ሰምቷልና ጆሮውን ወደ እኔ አዘንብሏልና ሰዋለታለው ከልቤ ምስጋና፣ እሰዋለታለው ከነፍሴ ምስጋና፣ ሰዋለታለው ከልቤ ምስጋና። ሃሌሉያ። ለሚሰማን ጌታ ክብር ይሁን። ለሚረዳን ጌታ ክብር ይሁን። ሰምቶ ለሚመጣ ጌታ፣ ለሚራራልን ጌታ ክብር ይሁን። ሃሌሉያ፣ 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 ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። የምትሰማን እግዚአብሔር፣ የምትመጣልን እግዚአብሔር፣ ሃሌሉያ። ተስፋችን፣ አባታችን፣ ንጉሳችን፣ መጠጊያችን፣ መጠለያችን፣ ማምለጫችን፣ ጉልበታችን፣ የመቆማችን የመኖራችን ሚስጥር እግዚአብሔር ስም ይባረክ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ሃሌሉያ፣ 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 ሃሌሉያ። በውሃና በሳቱ ስንቴ ያሳለፍከኝ፣ እጅ ከኔ ጋር ነው ዛሬም ልታድነኝ፣ ዛሬም ልታድነኝ። ሃሌሉያ። እጅ ከኔ ጋር ነው ዛሬም ልታድነኝ። በውሃና በእሳት ውስጥ ያሳለፍከኝ ጌታ፣ የምትረዳን፣ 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 በውሃና በእሳት ውስጥ ያሳለፍከን፣ እሳቱም አላቃጠለንም፣ ውሃውም አላሰጠመንም። ስም ይባረክ፣ ስም ይባረክ። ክብር ላንተ ይሁን። ስለ እህቶቼ፣ ስለ ወንድሞቼ፣ ስለዚህ ጉባኤ፣ ስለማቃቸው፣ ስለማላቃቸው፣ ስለ ሰው ልጆች ሁሉ አመሰግናለሁ። ወንጌልን ስለሚሰሙ፣ ስለሚሰበክላቸው፣ ስለሚሰብኩ፣ ስለመከሩ ሰራተኞች፣ ስለ ሚስዮናውያን፣ በተለያየ ዓለማት ላይ ስለሚወጡ፣ ስለሚገቡ፣ እጅህ ከነሱ ጋር፣ ማዳን ከነሱ ጋር፣ እርዳታ ከነሱ ጋር ስላለች ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። የሰላም ጌታ፣ የሰላም አምላክ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የሰላም አምላክ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ተብሎ ተጽፏል። የሰላም ጌታ ዲያብሎስን በዙሪያችን የሚዞረውን፣ እንደፈለገ ሊያደርግ የሚያስበውን፣ የሚያቅደውን የዚህ ዓለም ገዢውን የጨለማውን ኃይልና ጉልበት ስለምትቀጠቅጠው፣ ስለምታደቀው፣ ኃይል ለልጆች ስለምትሰጥ እናመሰግናለን። ከፍ ስለምታረገን፣ ካለንበት ነገር ውስጥ ከፍ ስለምታወጣን፣ ስለምታሻግረን እግዚአብሔር ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ሃሌሉያ። ጌታ እግዚአብሔር የምድራችንን ቋጠሮ ስለምትፈታ፣ የምድራችንን እንቆቅልሽ ስለምትፈታ፣ የትውልዱን እግዚአብሔር የዘላለም አምላክ የእያንዳንዱን ሰው እንቆቅልሽ፣ የእያንዳንዱን ሰው እስራት፣ የእያንዳንዱን ሰው መከራ፣ የእያንዳንዱን ሰው ጉስቁልና፣ የእያንዳንዱን ሰው እንባ እግዚአብሔር የምታይ፣ የምትፈታ፣ የምትመልስ፣ የምታስተካክል የሰላም አምላክ፣ የሰላም ንጉሥ ኢየሱስ የእግዚአብሔር ልጅ ስም ይባረክ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። በዚህ በውጪ ስለሚኖረው፣ በየትኛውም ዓለማት ላይ ስለሚኖረው ስለ አበሻው ህብረተሰብ እግዚአብሔር ስም ይባረክ። ያለፈ ነገር ያለህ እግዚአብሔር አንድነትን፣ ሰላምን፣ ፍቅርን በዚህ ህዝብ ላይ ስለሚመጣ እግዚአብሔር በኢትዮጵያ በኤርትራውያን ላይ የዘላለም አምላክ የፍቅር መንፈስ፣ የፍቅር የአንድነት ጌታ እግዚአብሔር ሆይ የመስማማት ሃሌሉያ መንፈስ ስለሚመጣ ክብር ላንተ ይሁን። ስለምታስታርቀን እግዚአብሔር፣ ጣልቃ ስለምትገባ እግዚአብሔር፣ መሀል ገብተህ ሁሉም መልካም ስለምታደርግ እግዚአብሔር፣ በየትኛውም ዓለማት ላይ ጌታ እግዚአብሔር ሆይ እጅህ ለማዳን፣ እጅህ ለማዳን ለመታደግ ብርቱ ነችና ክብር ላንተ ይሁን። አምላካችን ሆይ ለየትኛውም ለሰው ልጅ ለነጩ ለጥቁሩ ሁሉ አንተ ጌታ ነህ። ታድናለህ፣ ትታደጋለህ፣ ወደ ራስህ ታስጠጋለህ፣ ከአውሬው ታስመልጣለህ፣ ከዘንዶ አፍ ትታደጋለህ። አምላካችን እግዚአብሔር የምድር ሁሉ ጌታ፣ የምድር ሁሉ ዳኛ፣ የምድር ሁሉ ገዢ እግዚአብሔር፣ የነገስታት ሁሉ ንጉሥ እግዚአብሔር፣ የኃያላን ሁሉ ኃያል እግዚአብሔር፣ የአማልክት አምላክ እግዚአብሔር፣ ትልቁ እግዚአብሔር ስም ይባረክ። ክብር ላንተ ይሁን። ስለሰማሃን፣ እነሆኝ ስላልከን፣ ሰምተህ የምትመልስ አይተህ የምትራራ ጌታ ስም ይባረክ። በጌታ በኢየሱስ ስም ስለ ራሴ ባረኩ። እዚህ መስመር ላይ ስላሉ፣ ይህን ቪዲዮ ስለሚያዩ፣ ስለ ቅዱሳን ልጆች፣ አንተን ስለሚያውቁ ስለማያውቁ ሁሉ ክብር ላንተ ይሁን። ሃሌሉያ። ቀናችንን ተረከብ፣ ሌሊታችንን ተረከብ፣ እያንዳንዷን ነገራችንን ሁሉ ተረከብ። በደም ሸፍነን በክርስቶስ ኢየሱስ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ጌታ ይባርካችሁ። ከኔ ጋር የቆያችሁ ዘመናችሁ ይባረክ። ቤታችሁን፣ ትውልዳችሁን፣ መውጣታችሁን፣ መግባታችሁን እግዚአብሔር ይባርክ። እግዚአብሔር እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከእናንተ ጋር ይውጣ ይግባ። የእግዚአብሔርን ስራ መስራት ይሁንላችሁ ወዳጆቼ። የመከሩ ሰራተኞች ሆነን ቅዱስ ሕዝብ ተብለን የንጉሥ ካህን ተብለን በዚህኛው ዘመን ላይ እኛ አለን። በነ ጳውሎስ ዘመን የሰራ ጌታ በእኔና በአንቺ ዘመን ሊሰራ የታመነ ነው። ጉልበታም ነው። ኃይል አለው። ራሱን እኔን ተመክቶ አይደለም፣ አንቺን ተመክቶ አይደለም። ስሪ ሲለን፣ ሃሌሉያ፣ ጸልይ ሲለን፣ አገልግይ ሲለን፣ ተናገሪ ሲለን ራሱን ታምኖ ነው እግዚአብሔር። ሙሴን ታምኖ አልነበረም ወደ እስራኤል የላከው፣ ወደ እስራኤል ሕዝብ ወደ ግብፅ የላከው እግዚአብሔር። በየዘመናቱ ሁሉ አባቶቻችንን ስንመለከት፣ የእግዚአብሔር ሰዎችን ስንመለከት፣ የወንጌል አርበኞችን ስንመለከት እነሱን ታምኖ አልነበረም። የስራው ባለቤት እሱ ራሱ እግዚአብሔር ነው። ስለዚህ እንሰራለን፣ በሌሊት በቀን እንሰራለን። ስንቀመጥ ስንቆም እንሰራለን። ስንተኛ ስንነሳ እንሰራለን። እንሰራለን። ለማናቃቸው ላላየናቸው ትውልድ እንጸልያለን። በጽድቅ እግዚአብሔርን በማወቅ በፊቱ እንሆናለን። እለት እለት ጽድቃችንን እንኖራ፣ እለት እለት በቅድስና በፊቱ እንሆናለን። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። አብራችሁኝ ስለቆያችሁ ገብታችሁም የምታዩ ሁሉ ተባረኩልኝ። ኢየሱስ ጌታ ነው። ኢየሱስ ይመጣል። በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ይመጣል። አሜን።